አባቴ አንተ ጀግና፣ ከአቅሜ በላይ ሆኖ ባፌ ባላወራ፣ ለእኔ የሆንክልኝ በልጦ ከቃል ስፍራ፣ ችዬ ለማልከፍለው ላረከው ውለታ ከአይምሮ በላይ ነው በቃል ማይፈታ። የቃላት ድርብ አንተን አይበቃም፣ የትኛውም ብዕር አንተን አይገልጽህም። ምንም ባወድስህ ቃላት አይገልጽህም፣ ይህንን አውቃለሁ። አባ እወድሃለሁ፣ እውነት እውነት እወድሃለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ያው መጥቻለሁ ማለት ነው በሌላ ቪዲዮ። ዛሬ እንግዲህ መርሳ አባገትዬ ነው የምገኘው ማለት ነው። ከኮምቦልቻ ያው ሀገሬ ናፍቆኝ ወደ መርሳ መጥቻለሁኝ። 2 ቀን ሆኖኛል already ከመጣሁኝ። ያው ትእዛዝ ነበረኝ፣ የሆነ ሀጃ ምናምን ማስተካከለው ነበርና መጥቻለሁ ማለት ነው። ቤተሰቦች በጣም ደስ የሚል ነው መርሳ። ያው እንቅስቃሴው ያለው የከተማይቱ የልማት እንቅስቃሴ በጣም ደስ የሚል ነው፣ ለውጥ ላይ ነች። So ዛሬ ደግሞ የመጣሁበት ቪዲዮ father ን surprise ላደርገው አስቤያለሁኝ። እስከ ዛሬ ያው አባቴንም እናቴንም surprise አድርጊያቸው አላቅም። ዛሬ ደግሞ አባቴን እስኪ ያው ኢትዮጵያ ያለው ከሀገር ያለው አባቴ ነውና mother እዚህ እንደሌለች ታውቃላችሁ አብዛኞቻችሁ። ሁለታቸውም ኑሮ ሁለታቸውን surprise ባደርግ በጣም ደስ ባለኝ፣ በቃ ምንኛ በተደሰትኩ ነበረ። ግን አሁን ደግሞ ያው father ብቻ ነው ያለውና እስኪ እሱ ብቻውን surprise ሲደረግ እንደው እንዳያለቅስ እፈራለሁኝ ብቻዬን ሆናም ብሎ። ለማንኛውም እንግዲህ እሱ surprise ለማድረግ እሞክራለሁኝ። እንግዲህ ይሳካልኛል አይሳካልኝም፣ ይደሰታል አይደሰትም የሚለውን አብረን የምናይ ይሆናል ማለት ነው። እንግዲህ surprise ኣችንን በዚህ መልኩ አሽገናል። ምን እንደሆነ ደግሞ ታዩታላችሁ እናንተ። ይሄን ይመስላል surprise ኣችንን። Already ደውለንለታል፣ እየመጣ ነው እሱ። እኛ እስከሚመጣ እዚህ ጋር ወንበር አሳያችሁ፣ ወንበር ምናምን አዘጋጅተናል። እስከሚመጣ ምናምን እኛ መግቢያውን እንስራላችሁ ብለን ነው ማለት ነው። ቤተሰቦች እንግዲህ እንደምትመለከቱት አዘጋጅተናል ማለት ነው። ያው ቀለል ያለ ነው፣ ስታዩትም ሊመስላችሁም ይችላል፣ ልገምቱም ትችላላችሁ። ግን በነገራችን ላይ ያው እናትና አባትን surprise ለማድረግ ማሰቡ ለራሱ አንድ ነገር ነው። ያው እንዲደሰቱ ማሰባችን ለራሱ አንድ ነገር ነውና እንግዲህ እናትና አባቶቻችሁን surprise አድርጉ፣ ሳሉ ተጠቀሙበት፣ እድሉን ዱአ አስደርጉ እላለሁኝ ማለት ነው። ቤተሰቦቻችሁን surprise ማድረግ የምትፈልጉ ሰዎች ካላችሁ ለየት ባለ surprise አደራረግ መተናል ማለት ነው። አናግሩን በውስጥ፣ ካሉበት ሄደን surprise እናደርግላችኋለን ማለት ነው። የተለያዩ ነገሮችን ይዘን ለማንኛውም እኔ እንግዲህ የበኩሌን ልወጣ ነው። ስለዚህ father ን surprise እናደርገዋለን። አብራችሁን ሁኑ። ለማንኛውም እንግዲህ ደግሞ father ን surprise አድርጌ ስሜቱን አይቼው ደግሞ የሚሳካ ከሆነ mother ን ውጭ ሄጄ እዛ surprise አደርጋታለሁ ማለት ነው። ምን ትላላችሁ? ለማንኛውም ያው surprise አድርጉ። አባታችሁን የምትወዱ ሰዎች ካላችሁ ይህን ቪዲዮ like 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 እያደረጋችሁ ጀምሩት ማለት ነው። እንግዲህ እንጠብቀው እስኪ ቁጭ እንበልና ደውዬለታለሁ እንደመጣ ምናምን በቃ እንደብቀው እንዴ። ያው አዲስ የምትገቡ ሰዎች ካላችሁም subscribe አድርጉት ቻናሉን። ብሏል። እዛች ጋር እናሳያቸዋለን። ይኸው መጣ እዛ ቤተሰቦች መጥተዋል። እንግዲህ እንደምትመለከቱት እየመጣ ነው ማለት ነው። እዛ እና በዚህ ና በዛ ና እንጂ በሰላም ነው ብዬ የለ እንዴ። ቤተሰቦች እንግዲህ በድንገት ስጠራው በጣም ደንግጧል ማለት ነው።
አባቴ አንተ ጀግና፣ ከአቅሜ በላይ ሆኖ ባፌ ባላወራ፣ ለእኔ የሆንክልኝ በልጦ ከቃል ስፍራ፣ ችዬ ለማልከፍለው ላረከው ውለታ ከአይምሮ በላይ ነው በቃል ማይፈታ። የቃላት ድርብ አንተን አይበቃም፣ የትኛውም ብዕር አንተን አይገልጽህም። ምንም ባወድስህ ቃላት አይገልጽህም፣ ይህንን አውቃለሁ።
እንግዲህ በሰብኑ መልኩ መጥቶልናል ማለት ነው። ቤተሰቦች ደንግጧል። ደነገጥክ እንዴ በጣም?
አዎ ተጣልተህ የሆነ ነገር ምንድን ነው ሊያሰሩ ነው ምንድን ነው የሆነ ነገር ነው በቃ ሀሳብ ያለኝ።
እኔ ደውዬ ስለነገርኩ በሰላም ነው ምናምን ስላልኩ በሰላም ነው ስትል ስደውል የመጀመሪያ ታነሳ
እና የሰከርኩ ነበር።
ወላሂ እኔ እዚህ አካባቢ ነበር ይመስለኝ። ያው ሰላም በላቸው እስኪ። ለማንኛውም ቤተሰቦች እንግዲህ ያው ባሰብን መልኩ surprise ይሆንልናል አይሆንልንም የሚለውን አብረን እናያለን ማለት ነው። ግን ስደውልለት ደንግጦ ነበር። ያው ይነግራችኋል። እሱም የሆነ ነገር ሆኖ ነው ብዬ ነው የደነገጥኩ ምናምን አለ። እንግዲህ ያው surprise ልናደርግህ ነው የጠራንህ። ቀለል ያለች ነገር ናት። እንግዲህ ትደሰትበታለህ አትደሰትበትም የሚለውን እንግዲህ እንካስ።
ማሻአላ ተባረከ።
ቤተሰቦች እንግዲህ የእሱን feeling ደግሞ የምታዩት ይሆናል። እስኪ ሰልማቸው እስኪ እነሱ።
ወላሂ እንግዲህ ምን አጥረኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ለእውነቱ ነገር አሁን እንደዚህ አልጠበቅኩም፣ ደንግጫለሁኝ። ጅል ቦታ አገኛለሁ እያለ ስለ ተመላለሰ እንደዛ ድንገት ትንሽ የተሆነ ነገር ተፈጠረ ነው መሰለኝ። ብቻ እንግዲህ አልሐምዱሊላህ አሪፍ ነው እላለሁኝ። አጠር ላድርገው።
ከፍተህ ያሳያችኋል surprise ኡን። ያው ሊያንስም ይችላል አባት ትንሽ ነገር ይሄ በቂ አይደለም።
ኧረ በቂ ነው።
ትልቅ ነገር ቢደረግም በቂ አይደለም። ስለዚህ በአቅሚቲ ነው ቤተሰቦች እንግዲህ ደግሞ ወደፊት ትልቅ ነገር አድርገን እናስደስተዋለን ኢንሻአላህ። ዱዓ አድርግልን፣ አላህ ክብረቱን ይስጥልን፣ አንተንም አፊያ ይስጥልን። እንግዲህ color ምርጫም አልጠየቅኩትም፣ ዝም ብዬ ነው በራሴ ምርጫ ነው ያደረኩት። በራሴ ምርጫ ነው ያደረኩት።
ማሻአላ ማሻአላ ደስ ይላል። በጣም ደስ የሚል ነው። በጣም ይፈለጋል። የሚያምር ነው፣ የሚያምር ነው፣ የሚያምር ነው። በጣም የምፈልገው color ነው።
እንግዲህ ትወደዋለህ ብዬ አስባለሁ።
በጣም።
Color በእኔ ምርጫ ነው ያደረኩልህ። ያንተ ምርጫ ደግሞ እንግዲህ ኢንሻአላህ ወደፊት ጠይቀን ይሆናል surprise የምናደርገው።
በጣም ነው በላይ በጣም ደስ ነው የሚለው። እኔ የጠበቅኩት ሌላ ነገር ነው። ደስታ መጣ ደግሞ አላህ ያስደስታችሁ።
አሜን።
እኔ ደስ ብሎኛል። እንግዲህ አላህ ያስደስታችሁ፣ አላህ ያስደስታችሁ።
አሜን። አሜን። አፉ በለኝ እንደው እስከ ዛሬ ማጥፍቼም ከሆነ ወደፊትም ማጠፋም ከሆነ አፉ በለኝ።
አይ፣ ችግር የለም። አሁን እኮ ምን አለ መሰለህ ልጅ ራሱ ሲያቅ ነው ወደ የሚመለሰው። ስለዚህ ይሄን ልጅ እንደዚህ ኑሮንበታል። አንተም አላጠፋህም፣ እስካሁን ማስወቅሰኝ አታውቅም። እንደ ሁል ጊዜ ወሬ የማወራው እኔ አልሐምዱሊላህ ዘይኑ ካደረሰ አንስቶ በዘይኑ ተወቅሼ አላውቅም። ደስተኛ ነኝ። አሁን ትንሽ ቅር ያለኝ ያው ኮምቦልቻ በመሄዱና ባለመውለዱ ነው፣ ሰራሃን ማለት ነው። ዛሬ ኑር ወርቁ ጋር እያወራን እዛ ጀልበሮት ተገናኝተን እያወራን ሁሳማ ወለደ ሲለኝ የኔማ ዝም ብሎ ሶስተኛ ዓመቱን አስቆጠረ እያልኩ ነው። አላህ ልጅ ይስጥህ።
አሜን አሜን ኢንሻአላህ።
ሚስትህንም አንተንም አላህ ሀብታም ያድርገው፣ ጓደኛህንም ሀብታም አላህ ያድርገው።
አሜን አሜን።
ነፍስ አላህ ያሳውቃችሁ።
አሜን አሜን።
ዱንያ ብቻ ሳይሆን አኼራውን መንገድ የምትገበዩ በዛኛውም ኢንሻአላህ ነገ ጠዋት ስንቅ ነውና ሶላት ይገራችሁ።
አሜን። አሜን።
አላህን የምትገዙ አላህ ያድርጋችሁ። አላህም ይውደዳችሁ።
አሜን።
ዱንያ አኼራችሁን አላህ እሱ ዝም ብሎ ክፍት አድርጎ እሱ ሲል ነው መቼም ማንኛውም ነገር አላህ ካላለ አይሆንም። አላህን ስትይዝ ማንኛውም ነገር በእጅህ ይሆናል። የታገለ ሁሉ አይጥልም፣ ትጥለዋለህ። አላህን ያዝ፣ አላህን ያዙ። አላህ ይውደዳችሁ። ስራችሁ የተወደደ ይሁን። አምስት ወቅት ሶላት ደግሞ ይጣፍጣችሁ። አላህ ለመስጊድ ለምስኪን የቲሞችን ኢንሻአላህ በያሉበት እየፈለጋችሁ የምትካድሙበት፣ የምታለብሱበት፣ የምትረዝቁበት። እኔ ደስ የሚለኝ በዲናዊ ሰጥቷችሁ ዲናዊን በያዘ ነገር ለዲሃ መርዳት ለዛኛው ሀገር የሚሆን ነገር ፍሬ እንድታፈሩ ፈልገው ዱንያ የጣፈጠ ዱንያ በራሷ የምትስራራ አላህ ይስጣችሁ። እንግዲህ ሌላም አለንም። በጣም ነው የደነገጥኩት የመጀመሪያ። አሁን
እንግዲህ ካስደነገጥኩ ቤተሰቦች እንግዲህ ስደውልለት በቃ ምን ሆነህ ነው ብሎ ነው እየሮጠ የመጣውና እኔ ደግሞ ቀለል አድርጌ ነበር ያሰብኩት። ያው አባት ያላችሁ አባት የሆናችሁም ታውቁታላችሁ ስሜቱን እና አፉ በል እንግዲህ።
ለብሰና ስትል ምን ለብሰዋለሁ የሚሄድበትን አላወቅኩም። ሌላ ነገር ተይዞ የሚመጣ ነው ነበሩ ጅል ስለሆነ ወቅቱ ነው እንጂ እኔ ደንግጬ ነው የመጣሁት። ያለ ግን ለሁለተኛ prank የሚባል ነገር ያለ
Prank አይደለም፣ ይሄ surprise ነው።
ደንግጫለሁ። ስለዚህ
ለማንኛውም እንግዲህ እስኪ ውጭ ላሉ ቤተሰቦች እስኪ አንዳንድ ነገር በላቸው እስኪ፣ እንደው አባት እናት ላላቸው ምን ትላለህ እንደው እስኪ?
እኔ ወላሂ እንግዲህ አላህ ያሳውቃቸው ነው። የአባትና የእናትን ሀቅ ማንም ሰው መቼም እንግዲህ የማያውቅ የለም። የልጅም ሀቅ አለው፣ አባት ሀቅ አለበት። ላኪን ግን የልጅ አባት ሀቁ ከባድ ነው። አሁን የደነገጥኩት ወላሂ ላዚም ደንግጬ አላውቅም። በዚህ ነው የመጀመሪያ ጊዜ ነው እንደዛ ስትለኝ፣ አፎቁ ላይ እንደዚህ ስትለኝ የሆነ ነገር አግተው በቃ እንደዚህ ነው አሁን ችግር ተገኝቶብን ነው ብዬ ሰውነቴ ነው ያለቀው ማለት ነው። ስለዚህ አሁን የምላችሁ ለአባቶቻችሁና ለእናቶቻችሁ ፍቅር ሁኑ። ዱንያ አላህን ትይዛለህ፣ ቀጥሎ ወላጅን ትይዛለህ። እንግዲህ ስንት ዕልመኛ የተናገሩ እኔ እንኳ እንግዲህ እድሜ ስለመከረኝ ነው እድሜ የለኝም። ግን አባትህን እናትህን አላህን ያዝክ ሁለመናው ክፍት ይሆናል። የታገለም አይጥላችሁም። እኔ አደራ የምለው የእናት አባት ሀቅ እንዲከበር የአላህን ሀቅ ትይዛለህ። ከዛ እንደገና የእናት አባትህን ሀቅ ሁሉም በእጅ ይሆናል ነው። ሌላ ነገር አለንም።
አዎ ቤተሰቦች እንግዲህ ያው surprise ም ተሳክቷል። በማይሆን መልኩ ደግሞ ባላሰብነው መልኩ ያው ደንግጧል ማለት ነው። አልጠበቅንም። አፉ በል። ለማንኛውም እንግዲህ በዚህ መልኩ surprise አድርገናል ማለት ነው። ተሳክቷል ብዬ አስባለሁኝ። በቀጣይ ደግሞ በትልቅ ነገር ኢንሻአላህ አንተን ማፊያ ሰጥቶህ ቆይተህልን surprise የምናደርግህ አላህ ያድርገን ማለት ነው። ቤተሰቦች እንግዲህ ይሄን ይመስላል ማለት ነው። ቪዲዮውን ስለተከታተላችሁት እናመሰግናለን። Bye bye።